አዎ።
ወንድና ሴት?
አዎ።
ቻኑካ ማርዳ።
Yes.
አባቴ እንዲህ አለኝ፣ ካርቱም ሱዳን ላይ ስምሽን ይዘዋል። እንዲህ አለኝ፣ ነገር አልተሳካልሽም። እንኳን ያንቺ የሁለት ልጆችሽን ነገር ሊያበላሽ የተዘጋጀ የሰይጣን ስራ አለው። ጌታ ዛሬ ገለበጠው።
አሜን። ኢየሱስ። ካርቱም ነበርኩኝ።
እ?
ካርቱም ነበርኩ።
ካርቱም ነበርሽ።
አመልካለሁ፣ ገና ዘምራለሁ። አዎ አመልካለሁ፣ ገና ዘምራለሁ።
ያለ ገደብ፣
ያለ ልክ፣ ያለ ገደብ፣ ያለ ልክ፣ ያለ ገደብ፣ ያለ ልክ፣
ያለ ገደብ፣ ያለ ልክ።
አዎ አመልካለሁ፣ ገና
አደርገዋለሁ። አዎ አመልካለሁ፣ ገና አደርግ። ይኸውልሽ ኦራካታራ ዲጋስ ብዙ የተበላሹ ነገሮች አሉ። ልክ ነው።
እውነት ነው።
እንደውም ዛሬ ጥያቄ ሆኖብሽ የአንቺ ነገር የመጣሽው በጣም ከባድ የሆነ ፈተና ውስጥ ስላለሽ ነው።
አዎ።
እኔ የአባቴ መንፈስ እንዲህ አይለኝ፣ ካርቱም ከተማ ላይ በጥቁር የተደገመ፣ ናይጄሪያ በሆነ ጠንቋይ የተደገመ፣ ፎቶሽን ወስዶ ያስደገሙት ዛሬ ገለበጥኩት።
አሜን።
እዚህ ጋ አሜን ስትል አንተም ሆነል ጩና ተገለበጠ በለያል።
ተገለበጠ።
ወይኔ ዛሬ ኦራ ካታራ ሳታ የሆነ ክብር መጥቷል። አየው ዛሬ ሆነልን። ሱዳን ነበርሽ?
ሱዳን ነበርኩ። አመት ከ6 ወር።
ካርቱም? እኔ እና አንቺ እንተዋወቃለን።
አንተዋወቅም።
ሁለት ልጆች አሉሽ?
አሉኝ። አዎ።
ሴትና ወንድ?
አዎ።
የመጀመሪያ ልጅሽ ማን ነው?
ዳግማዊት።
ሴቷ?
ሴቷ።
ስትወለድ አንቺም ልትሞቺ ነበር፣ እሷም ልትሞት ነበር። ኃይለኛ ችግር ተፈጥሮ ማለት ነው።
አዎ፣ ውሃ ሽንት አልቋል ተብሎ በአስቸኳይ surgery ተደረገ።
ታፍና ነበረ። ልክ ነው።
አዎ።
እግዚአብሔር ምስክሬ ነው። እሷ ነብይ ነች።
አሜን አሜን።
ይኸውልሽ አንቺን አሁን እዚህ ጋር እያመመ ነው ያለው እዚህ እምብርትሽ አካባቢ ላይ።
አዎ፣ የሆነ አንዳንዴ የሚወጋኝ ነገር አለ።
እግዚአብሔር ዛሬ የበላችሁን የጠጣችሁን ጠላት ያደረገውን ይኸው ለእሱ አሜን ስትል አንተም ላይ ፈረሰ።
አሜን።
ጠላት እያየ ትሸኛለህ በሉት። አጠገባች ያለው ሰው በርህን የለቀቀ ነገር አለ በዩ።
ሃሌሉያ። አሜን።
ገና ታካቲ ካራዳጋዳ የተከለከለ ሰው ሲገባ ያለው፣ በሩ የተዘጋበት ሲከፈታ ያለው የማን ነው? አሜን ያለ ይሁንለት። ባልሽ የት ነው?
በህይወት የለም፣ ሞቷል።
ሞቷል።
አዎ።
አሁን ዛሬ አንድ ማህተም መታልሻለሁ።
አሜን።
እስቲ ማህተሙ ተመታ በሏት።
ማህተሙ ተመቷል።
ተዘጋጂ በሏት።
ተዘጋጂ።
አሜን።
ፈርተሽ ማረጋገጥ የምትፈልጊው ነገር አለ።
አዎ።
ልክ ነው።
አዎ።
አግቢ በሏት።
አሜን።
ሰርጓ ደርሷል። መቼም ይህን ሁሉ ሰው አትጠሪም። ልክ ነው ብለው ፈርተሽ ማረጋገጥ ተው፣ እኔ ልጆቼን ላሳድግበት ልጆች አሉኝ።
አዎ።
እሱ ደግሞ የሙጥኝ አለ። እንደው ሞቼ በቀረው አንቺ አታመልጭኝም። እኔ ይሄንን ቃል ነው ይሄን ቃል ነው የሚያወጣው።
እውነት ነው፣ እውነት ነው።
አጨብጭባችሁ ለጌታ ክብር በጨበጫ ታርግ። ሞቼ በቀረው እኔ እንደው ከአንቺ ውጭ ሌላ ሴት አላገባም አላለም?
ብለዋል።
ብሏል አለች። አጨብጭብና ለጌታ ክብር ስጥ። መጥተው ሄደዋል፣ መጥተው ሄደዋል። ሁለት ጊዜ ሁለት ናቸው። መጥተው ሄደዋል። ይሄ ሶስተኛ ነው። ልክ ነው። ይሄ ደግሞ ተጣብቋል።
አዎ፣ በጣም።
አረ ቆይ ጌታን ልስማበት እያልሽ ጌታን በዚህ ጉዳይ ልትሰሚ ነው የመጣሽው።
አዎ፣ በትክክል።
ልክ ነው።
በትክክል።
ተፈጸመ።
አሜን።
ሰርጓ ቅርብ ቀን ይሆናል።
አሜን።
በኢየሱስ ስም ያንተም ነገር ተፈጸመ።
አሜን።
ነገሩ አልቋል በሉት። አጠገባቸው ባራሻ ታካቢያ ወይኔ ይኸው እዛ ጋር ቁጭ ብዬ ነው ሱዳን ሀገር ላይ ያለው አጋንንት ሲፈርስ ያየው።
ነገሩ አልቋል።
አሜን አሜን።
አንተዋወቅም ማለት ስለ አንቺ ሊነግረኝ የሚችል ሰው አለ እዚህ?
አዎ፣ አንተዋወቅም። ኧረ በፍጹም።
የለም።
የለም የለም።
ዛሬ ነው የመጣሽው?
ባለፈው መጥቼ ነበር፣ የላችሁም ነበር።
እኛ የለንም።
አዎ።
እንኳን አልኖርን። ጌታም አለ እኛም አለን። ነብይትም አለች፣ ጌታም አለ፣ እኔም አለሁ።
ነገርህ አለቀ። እስቲ ጩና ነገሬ አልቋል በሉ ከኋላ።
ነገሬ አልቋል።
እግዚአብሔር ምስክሬ ነው። የዘጉ እያሉ የት እንደገባች ሳይታወቅ አልፈሽ ትሄጃለሽ። በምን እንደገባች ሳይታወቅ አልፈህ ሄድክ። ጩና አልፌ ሄጃለሁ በሉ አንዴ።
አልፌ ሄጃለሁ።
ወይ ግራ ማጋባት ነው ሰይጣንን። ዘንድሮ ይኸው ነገርህን የዘጋ እያለ በሉት፣ እግዚአብሔር በሉት፣
እግዚአብሔር ዛሬ በአዲስ መንገድ ወደ አንተ ስለመጣ ጠላት ግራ ተጋብቷል።
ዛሬ በአዲስ መንገድ ወደ አንተ ስለመጣ ጠላት ግራ ተጋብቷል።
እዚህ ቤት ውስጥ ግን መሰረት የምትባል፣ እኔ ከማውቃት መሰረት ውጪ መሰረት የምትባል ሴት አለች። መሲ ቁሚ። ሰላም ላንቺ ይሁን። ባልሽ የት ነው ያለው?
እዚሁ ነው ያለው፣ ማለት አዲስ አበባ ውስጥ።
አንቺስ?
እኔም እዚሁ አዲስ አበባ ነው።
ከእሱ ጋር?
አዎ።
ኃይለኛ ትርምስ አለ።
እውነት ነው።
ቤትሽን ሰይጣን ሊያፈርስብሽ ነው።
እውነት ነው።
አደጋ ላይ ያለ ቤት ያለው።
እውነት ነው።
ልክ ምን እንደሚታውቃላችሁ? ይሄ ሰው የታመመ ሰው አምቡላንስ ይዛ ስትሄድ እንዲህ የሚጮህ ጩኸት አለ። መሰረት ቤት ውስጥ እንደዚህ አይነት ጩኸት አለ። እና እዚህ ቤት የመጣችው እግዚአብሔር ካለ ይናገር፣ ካልተናገረ የራሴን እርምጃ ወስዳለሁ። እውነት ውሸት?
እውነት ነው።
አታልቅሽ፣ ነይ እንዴ! እግዚአብሔር የት ሄዶ? እስቲ እግዚአብሔር የት ሄዶ በሉ እስቲ። ልጅሽ ናት እ? መሲ ሰላም ላንቺ ይሁን። እንተዋወቃለን?
አንተዋወቅም።
ተደዋውለናል?
በጭራሽ። በዩቱብ ላይ ሁሌ የሚከታተላለሁ።
ከዚህ በፊት መተሽ ታውቂያለሽ?
አይ አላውቅም። በዩቱብ ሁሌ ነው የሚከታተለው። ለሰው የሚመጣ በጭራሽ።
ጸልዬልሽ አውቃለሁ? በቃ ቀንሽ ነው ዛሬ።
አሜን።
የአንቺ ችግር ያለው ቤትሽ ውስጥ ነው።
እውነት ነው።
እ?
እውነት ነው።
ስለዚህ ቤትሽን ሰይጣን ሊያፈርስብሽ ነው።
እውነት ነው።
ትልቅ አደጋ ላይ ያለ ቋንቋ የሚደበላልቅ ትርምስምስ መቀባበል የሚባል ነገር የሌለበት ጥግ ጥግ የተያዘ እሱ ብቻው አንቺ ብቻ።
እውነት ነው። በጭራሽ። እውነት። እውነት።
ይሄ ድልድይ ዛሬ ተሰበረ።
አሜን።
ይሄ እኮ በእግዚአብሔር እይታ ነው የሚታየው። አሊያም ካልነገርክ በስተቀር ይህን ማንም ሰው ሊያውቅ አይችልም። እንዲህ አይነት ህመም ደግሞ የትኛውም ላብራቶሪ ውስጥ ብትሄዱ አታገኙት። እግዚአብሔር ብቻ ነው የሚያየው። ምክንያቱም የቤት ነዋ፣ የጓዳ ነዋ። ስለዚህ መሰረት ዛሬ የመጣችበት ነፍሷ ተጨንቃ ነው።
እውነት ነው።
የት ልሂድ? ወዴት ላምልጥ? እግዚአብሔር ወይ ዛሬ ካልተናገርከኝ የራሴን እርምጃ ወስዳለሁ ብላ ነው የመጣችው።
እውነት።
ያለ የሚመስል ግን የሌለ ቤት ውስጥ ነው ያለችው።
እውነት ነው።
ደጅና ቤተሰብ ሲያያችሁ አላችሁ። ያንቺን ቤተሰብ ሲያይ የእሱም ቤተሰብ ሲያይ መሲ አላችሁ፣ ግን ቤት ውስጥ የላችሁ። ይሄ እንዲሆን ያደረገ እባብ ዛሬ ተገደለ።
አሜን።
እግዚአብሔር እንደዚህ አለኝ፣ ይሄ ቤት መቼም አይፈርስም።
አሜን።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ልብ እቀይራለሁ።
አሜን። አሜን።
አንዳንድ ጊዜ መሲ እንዲህ የምትዩ ነገር አለ። ቀጥታ የምታምኚ ሴት ነሽ አንቺ።
እውነት።
አንድ ነገር ቀጥ ብሎ እንደመጣ ቀጥ ብሎ እንዲሄድ የምትፈልጊ ሴት ነሽ። እንዲህ ያለ ለታ ቤቱ ጉድ ፈላበት።
እውነት።
እንዲች ያለ ለታ
እውነት ነው።
ቀጥታ በቀጥታ በፊት ለፊት በግልጽ እንዲህ የምታምኚ ሴት ነሽ።
እውነት ነው።
ግን እንዲች የተደበቀች ነገር ካለ ከያሽ አትለቂም አንቺ።
እውነት ነው።
ዛሬ ክትባትን ከትባታል።
አሜን።
ለቀቅ አርጊው በሏት እስቲ። እፍን እፍን አታደርጊው በሏት። እሱ ደግሞ ዘና ብሎ መኖር ነው የሚፈልገው።
እውነት ነው።
ወይኔ በቃ መጨናነቅ ምናምን የሚባል ነገር የለም።
እውነት።
እያንዳንዱን ነገር አንቺ ደግሞ እንዲህ የምትይው ነገር አለ።
እውነት።
ልቀቂው በሏት።
እሺ።
አይሻልም?
እሺ።
ከፍ አድርጉ እጆቻችሁ። ቤቷን ሊያፈርስ ጥበብን ያጎደለ መንፈስ ይመታ።
አሜን።
ታያለሽ፣ መተሽ ትመሰክሪያለሽ።
አሜን።
በማገለግለው እግዚአብሔር ፊት ቆሜያለሁ። ቤትሽን ለማፍረስ እና በተመሰቃቀለ ከንቱ በሆነ ህይወት ውስጥ እንድትኖሪ ፕሮግራም ይዞ የወጣ የጠላት እቅድ ተበላሸ።
አሜን።
ባልሽ church ነው?
አሁን አይገባም። በቃ በካርጎ።
ባካርቦ አይሄድም church፣ ቤት ነው የሚውለው።
አንቺ church ሁሌ ትሄጃለሽ?
እኔ እሄዳለሁ ስራ ያልገባሁኝ ቀን።
ትሄጃለሽ?
አዎ።
ለቀቅ አድርግ መስ ጌታ ታይ ታይ ለቀቅ አድርግ። እነሱን ይዘናቸው አንችልም። እውነት እነሱን እኛ ከምንይዝ ጌታ እንዲይዛቸው ለጌታ መልቀቁ ነው ጥሩ። እውነቴን እኮ እኔ የመጀመሪያ ጊዜ ማለት ነው የመጀመሪያ ጊዜ ነብዩ አሜሪካ ሲሄድ ስለ አሜሪካ የሰማሁት ክፉ ወሬ አለ። ይነጥቃሉ ሲባል ለምን እውነቱን አላወራም? አንተ ሳቅ፣ እኔ እንዴት እንደሆንኩ እኔና ጌታ እውነት አላስቀረው። ምን አባቴ ላርግ? ምን ልሁን? ይነጥቃሉ አሉ። ምን ያህል እውነት እንደሆነ እንግዲህ ይጠይቃሉ። አንዳንድ ሰው ግን ውሸት ነው። መጨረሻ ላይ ደረስኩበት። ለ2 ወር ከምናምን ነፍሴ በቃ ተጨንቃ እየደወል ያው እየጠራሁት ተጠንቀቅ ብቻ ብቻ ተጠንቀቅ ብቻ ብዬ ደግሞ የሰራዊት ጌታ እግዚአብሔር ሆይ ለምንም እንዳይሆን አስሬዋለሁ። እውነቴን እኮ ነው የምነግራችሁ። በጌታ ፊት እኮ ነው ያለሁት፣ አልዋሻችሁም። የመጀመሪያ ጊዜ ከዛ በኋላ ብዙ ጊዜ ሄደ። እሱም ለጌታ የሚኖር ሰው እንደሆነ እኔ አውቀዋለሁ። ግን እንደው እንትን ዘለው ይመጡበት ይሁን እላለሁ አንዳንዴ። እውነቴን እኮ ነው። ከዛ በቃ አሁን ሲሄድ ስጋቴን አቆምኩ። ጸሎት ሳይሆን ስጋት አቆምኩ። ከዛ አስረክበዋለሁ ለጌታ። እና አንዳንድ ጊዜ ለቀቅ ማለት ነው። የት ገባ የት ወጣ ከማን ጋር አተው እህቶች ለቀቅ አድርጉ። ለቀቅ አድርጉ ማለት ምን ማለት እንደሆነ ታውቃላችሁ? ለቀቅ አድርጉ ማለት ለፈቃዱ አሳልፋችሁ ስጡ እያልኩ አይደለም። እሱን ለቀቅ አድርጊውና አባትሽ ፊት አባ ሄዶ መጥቶ በኮቴ ቤቴን እንዳይበጠብጥ አስሬለታል። ይሄ ነው ማለት እኮ እንጂ ተሟግተ ግብግብ ስጋና ከዛ ኧረ አይቻልም፣ አይቻልም። መሲ ቆራጥ ይሁን የወንድነት ነገር ነው ያለብሽ።
እውነት ነው።
በቃ ይሁን ቤት አፍርሳ ሁሉ መስራት ትችላለች። እውነት ውሸት መሲ?
እውነት ነው።
እንተዋወቃለን?
ኧረ በጭራሽ።
በጭራሽ። በቃ ጌታ እኮ እያወራኝ እሺ፣ ልቀቂው በሏት።
እሺ።
ከምሟገት ብጸልይለት ነው የሚሻለው። ስለዚህ እግዚአብሔር እያወራኝ ያለው ነገር የእሱ ህይወት እንዲበላሽ ምክንያት የሆኑ ሰዎች አሉ እንጂ ባለቤትሽ ክፉ ሰው ነው አይደለም።
እውነት ነው። እውነት ነው።
ቅን ሰው ነው።
እውነት
ማለት የሴት አንጀት ያለው ድንጉጥ ሰው ነው።
እውነት ነው። እውነት ነው።
ቤት ውስጥ ራሱ አንቺ ነሽ። እግዚአብሔር ምስክሬ በቃ እንትን አየዋለሁ በመንፈሴ እግዚአብሔር በሚያውቀው እንዲኮበልል። እውነት ነው ውሸት ነው መሲ?
እውነት ነው።
አሁን እግዚአብሔር እያወራ ነገር ቤቱ ውስጥ ስትይ ደንገጥ የሚለው አንቺ የምታስፈራሪ ልክ ነው።
እኔ አዝኜልሽ ነው እንጂ ይላል። እኔ አዝኜልሽ ነው እንጂ ይላል።
ስትናገሪው ስሙ አያች እኔ ምን ብዬልሽ ስሙኝ በጌታ አያችሁ የወንድ ልጅ ንግግር እቺ ንግግር ትርጉም አላት።
አዝኜልሽ እንጂ ከኔ በልጠሽ አይደለም። በጉልበት
እኔ ምን ብዬ ትርጉም አለ።
አዝኜልሽ
እግዚአብሔር ግን እንደዚህ አለኝ፣ ባልሽ ከእግዚአብሔር ቤት እንዲወጣ አሁን ላለው ህይወት ምክንያት የሆኑ ሶስት ሰዎች አሉ።
እውነት ነው።
ከሶስት ሰዎች መካከል አንድ ዘመድ የሚመስል ሰው፣ ጌታ ግን እንደዚህ አለኝ፣ እነሱ እያሉ አለኝ ቤትሽ እንዳይፈርስ ቤትሽን ሊያፈርስ የወጣውን ጠላት አለኝ ጌታ ዛሬ ገልብጬዋለሁ።
አሜን።
በቅርብ ጊዜ በንስሐ ባሏ ወደ ጌታ ይመለሳል።
አሜን።
ምን ነው አሜን በተለይ እግዚአብሔር እንደዚህ አለኝ፣ ምርኮ አድርጌ እሰጥሻለሁ።
አሜን። አሜን።
ጠላት አለኝ በቤትሽ አይሳለቅ፣ በህይወትሽ ላይ አይሳለቅ።
አሜን። አሜን።
ከዚህ በኋላ አጀንዳው ተበላሽ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። በቀለች ማን ናት?
እናቴ ናት።
አጨብጭበ ለጌታ ክብር ስጡ። ይኸው ለአንድ ሰው ትንቢት ሲያመጣ ሳመጣ ሳይሆን ሲያመጣ በወረፋ ስለማያመጣ ለአንዱ ሲመጣ አንተም ግባበት። አዎ እውነቴን እኮ ነው የምነግራችሁ። ቁጭ ብላችሁ church ውስጥ ቆይ በኋላ አሁን ለእሷ አውርታለች፣ ቆይ በዚህ በመጣች እኔ ጋር አትበሉ። እኔም አለሁበት ጌታ ሆይ እኔንም አስበኝ በሉት። ለአንድ ሰው ሲናገር ጌታ ሞኝን ሞኝ ሁኑ። በቃ እዚህ ቤት ውስጥ እኛ ለወንዱ መልእክት ሲመጣ ሴቷ አሜን ምን አሜን አስባለች? ለእንትን አይደል እንደ መልእክት የመጣው ሲባል በቃ እኔ አሜን አልኩ እያልን እናንተ አሜን ውስጥ ክፋት የለም። አሜን ማለት ይሁንልኝ ማለት ነው። ስለዚህ በቀለች ማናት?
እናቴ ናት።
መልካም እናት ናት።
አሜን።
እውነት ነው።
ደግ እናት ናት።
እውነት ነው።
የት ናት አሁን?
ክፍለ ሀገር ናት።
ልጸልይላት።
አዎ ጸልይላት።
በቀለች በህይወት እንድትኖር።
አዎ።
ጤና ችግር አለባት።
እውነት።
እግዚአብሔር አሁን ካንቺ የተነሳ በቀለችን እንደገና በህይወት ያኖራታል።
አሜን። አሜን።
ሁልጊዜ ልብሽ ይሰጋል ስለ እናትሽ።
እውነት።
ማለት በቃ በቀለች አለኝ ጌታ።
አሜን። እውነት ነው።
ስለዚህ እሷ እዚህ እያለች በቀለች ነፃ ትወጣለች።
አሜን።
ጊዜንና ወቅትን እየለየ በእናቷ በበቀለች ምክንያት መሲን ሊያሳዝናት የወጣ ማንኛውም መርገም የተሰበረ ይሆን።
አሜን።
መልካም እናት ናት። ጥሩ እናት ናት። ሰው ሁሉ ሊያወራላት የሚችል ጥሩ ነገር ያላት እናት ናት።
እውነት።
ጌታ ግን እንደዚህ አለኝ፣ ድንገት ሊገላት የሚፈልገውን መንፈስ ከአንቺ የተነሳ ሰብሮታል።
አሜን።
የመሰረት ቤት አይፈርስም።
አሜን።
ባሏ ታልፎ ይሰጣል።
አሜን።
ትዳሯ ላይ ጣልቃ የገባ ተመቷል።
አሜን።
እናቷ እንደገና በሕይወት ትኖራለች።
አሜን።
ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ።